አሻራችን ለትውልዳችን በሚል መርህ እየተካሄደ በሚገኘው አራተኛ ዙር የአረንጓዴ አሻራ መርሃ ግብር አካል በመሆን የኢትዮጵያ ደን ልማት መስሪያ ቤት ሰራተኞች በሱባ መናገሻ ጥብቅ ደን በመገኘት 8700 ችግኞችን ተክለዋል። የተተከሉት ችግኞች ለእንጨት ስራ የሚውሉ ከመሆናቸው አንጻር ኢኮኖሚያዊ ጠቀሜታቸው የጎላ መሆኑ ተነግሯል።
ዛፍ እንተክላለን፣ እናሳድጋለን፣ ለጥቅም ይደርሳል። ለጥቅም ሲደርስ ተቆርጦ ለጥቅም ይውላል። ስለዚህ ደግሞ በተቆረጠው ላይ ይተካል። ስለዚህ ይሄ የሚያሳየው ዛፍን ለኢኮኖሚ ጠቀሜታ መዋል እንደሚቻል ነው። ስለዚህ ይሄ የምታዩት አካባቢ ለተለያዩ ለጣውላ ምርትነት ተቆርጦ በነበረ መሬት ላይ ነው እየተከልን ያለ ነው።
እየተከልን ያለነው ችግኝ Pinus patula የሚባለው ዝርያ ነው። ይህ ዝርያ በሀገራችን ለጣውላ በጣም ተስማሚ የሆነና ገበያ ላይም እጅግ በጣም ተፈላጊ የሆነ ዝርያ ነው። እንደምታዩት እየተተከለበት ያለው site ላይ ቀደም ሲል በተመሳሳይ ሁኔታ የፈረንጅ ጽድ ተከላ ደን የነበረበትና ለምርት ደርሶ የተነሳበት ቦታ ላይ ነው እየተከልን ያለ ነው። ስለዚህ እነዚህ ሁለቱም ዝርያዎች በሀገራችን በገበያው ላይ በጣውላ ለተለያየ አገልግሎት እጅግ በጣም ተፈላጊ የሆኑና ተመራጭ የሆኑ ዝርያዎች ናቸው ማለት ነው።
ለችግኝ የጽድቀት መጠን መጨመር የአተካከል ስርዓቱ መከተል ሚናው የጎላ ነው። የደን ልማት መስሪያ ቤትም ከባለፉት ዓመታት የአረንጓዴ አሻራ መርሃ ግብሮች የተሻለ ልምድ በመውሰድና በባለሙያዎች በመታገዝ ችግኞች የተሻለ የጽድቀት መጠን እንዲኖራቸው አድርገው የአረንጓዴ አሻራቸውን እንዳሳረፉ የመርሃ ግብሩ ተሳታፊዎች ገልጸዋል።
መጀመሪያ አናቆም ነበረ፣ ዝም ብለን ነበር የምንተክለው፣ ያው ዝም ብለን ከልምድ በመጣ። አሁን ግን ባለሙያዎቹም ስላሉን እነሱ የሙያ እገዛ አድርገውልን በስነ ስርዓት እንዲጸድቅ አድርገን ተክለናል። ውጤታማ ይሆናል ብለን ደግሞ ተስፋ እናደርጋለን።
ዛሬ ያየሁት ባለሙያዎች እየተከታተሉ ይሄ እንዲህ አልሆነም፣ ይሄ እንደዚህ መደረግ አለበት፣ ይሄ መሰራት አለበት፣ ትንሽ ይጎሏል እየተባለ ምክር እየተሰጠ ነው። በትንሹ 95% ጥሩ የሆነ ውጤት ይገኝበታል የሚል ተስፋ አለኝ።
በባለሙያ የተደገፈ የችግኝ ተከላ መርሃ ግብር መደረጉ የተተከሉት ችግኞች ነገ አድገው ከሚሰጡት ጠቀሜታ በተጨማሪ የተጎዳን መሬት እንዲያገግም በማድረግ የሚፈለገውን አገልግሎት እንዲሰጡ ለማስቻል መሆኑ ተመላክቷል።
አንዱ የተጎዳን መሬት እንዲድን የማድረግ እና መልሶ እንዲያገግም የማድረግ፣ ለቀጣይ ምርት እንዲሰጥ የማድረግ ነው። ስለዚህ የተጎዳን መሬት እንዲድን ስናደርግ አፈር እንዳይታጠብ ያደርጋል። ውሃ መሬት ውስጥ እንዲሰርግ ያደርጋል፣ የዝናብ ውሃ። ይሄ ደግሞ የወንዞችን ፍሰት እንዲጨምር ያደርጋል። ለመስኖ ለኃይል አቅርቦት የውሃ ፍሰትን ያሻሽላል ማለት ነው። ስለዚህ አንዱ የደን ልማት ዓላማ የተጎዳ መሬት እንዲድንና አገልግሎቱ እንዲሻሻል ማድረግ ነው።
የአረንጓዴ አሻራ መርሃ ግብር ከዳር እንዲደርስ ችግኞችን ከመትከል ባሻገር አስፈላጊውን ክትትልና እንክብካቤ ማድረግ ትልቅ ትኩረት የሚሻ ጉዳይ ነው። የኢትዮጵያ ደን ልማት መስሪያ ቤትም እንክብካቤ ላይ ልዩ ትኩረት ሰጥቶ እየሰራ እንደሚገኝ ገልጿል።
መትከል ብቻውን ዓላማ ሊሆን ግብ ሊሆን አይችልም የሚለውን ሊሆን አይችልም። ስለዚህ ለምንፈልገው ዓላማ እንዲደርሱ ደግሞ ለዛ ዓላማ እንዲደርሱ ምን አይነት እንክብካቤ ያስፈልጋቸዋል የሚለውን በሳይንሳዊ ሁኔታ ደግፈን ተንከባክበን መውሰድ ያስፈልጋል። እንደኛ መስሪያ ቤት በየዓመቱ የዚህ መርሃ ግብር አለ። ያንን እነዛን ችግኞች ሁል ጊዜ ሄዶ በየዓመቱ እንክብካቤ ይደረግላቸዋል። እንደኛ መስሪያ ቤት እኛ የተከልናቸውን ብቻ ሳይሆን እንግዲህ ሌላውም አካል ችግኞችን እንድንከባከብ በጣም በቴክኒክ የመደገፍ ግንዛቤ እንዲኖር የማድረግ ስራዎችንም ጭምር በስፋት እየሰራ እንገኛለን ማለት ነው።
እንክብካቤ መደረግ፣ ውሃ መጠጣት አለበት፣ መጠበቅ አለበት፣ መኮትኮት፣ መታረም አለበት። ይሄ እየተጠናከረ መሄድ አለበት። ከአመት አመት ይሄም እየተሻሻለ እየመጣ ነው ያለው። ይሄን አጠናክረን እንቀጥላለን።
የአረንጓዴ አሻራ መርሃ ግብር በሀገር ደረጃ በየዓመቱ መካሄዱ መስሪያ ቤቱ እየሰራ ላለው ስራ ትልቅ ድጋፍ ከመሆኑም ባለፈ ዘርፉ በተለየ ትኩረት እንዲያገኝ ማድረግ ማስቻሉ ተመላክቷል።
ጠቅላይ ሚኒስትራችን እንደ ዓላማ አድርጎ እንደ ዋና ስራ አድርጎ በየዓመቱ በጣም ትልቅ ትኩረት አድርጎ የሚሰሩት መሆናቸው እንደ ሀገር ይሄ ዘርፍ ትልቅ ትኩረት እንዲያገኝ ከችግኝ መትከል በጣም ከፍ ባለ ሁኔታ የደን ልማቱ ስራ የደን እንክብካቤውም አጠባበቁም እና አጠቃቀሙም ዙሪያ ትልቅ ግንዛቤ እንዲኖር ከፍተኛ የህዝብ ንቅናቄ እንዲፈጠር ለዚህ ዘርፍ ደግሞ ትልቅ ትኩረት እንዲሰጥ ሁሉም አካል ትልቅ አስተዋጽኦ አድርገዋል።